በሳዑዲ አረቢያ እየተሰቃዩ ያሉ ወገኖቻችን አላህ ስብሃነ ወተዓላ ይድረስላቸው። ምንጊዜም ቢሆን ከሰው ልጅ ተስፋ አይቆረጥም። አንዳንዴ ፈጣሪም ቢሆን ይፈትናል። ፈተና ሲበዛም ግን ከልክ ልታልፍ ትችላለህ። ቢሆንም ታገሰው። በሳዑዲ አረቢያ እየተሰቃዩ ያሉ ወገኖቻችን ሰዓቱን ቅርብ ያርግላቸው። ራቁታቸውን በበለጥ ላይ ተቀምጠው የቆሻሻ ማጠራቀሚያ ኪስ እየለበሱ፣ እሱንም እኮ የሚለብሰው ያለው ነው። ሱብሃነላህ። ለዛውም እንዳትቀደድብኝ እያሉ መከራቸውን ሲያዩ በድንገት ገብተው ይነጥቋቸዋል። ያቸውን ኪስ ትነጠቃለች። ያ አላህ፣ የረሃቡን የውሃ ጥሙን ሁሉን ነገር ችለውት ነበረ፣ መቋቋም አቃታቸው። ዛሬ ላይ ብዙ ወንድሞቻችን ተስፋ ቆርጠዋል። ህይወታቸውን እንዴት አድርገዋት ህይወት ማለት ለነሱ ትልቅ ህልም ሆኖባቸዋል። ያ ረብ አንተ በረህመትህ ድረስላቸው። የሰው ልጅ ምንጊዜም ተስፋ አይቆርጥም። ረህመቱ፣ እዝነቱ፣ ሁሉ ነገር ከአላህ ነውና። ያ ረብ በተለያየ ሀገራት የሚገቡ ወገኖቻችን ሻንጣቸውን ይዘው ተፈርሾ ሲቀበላቸው፣ የእኛዎቹ ግን የቆሻሻ ማጠራቀሚያ ኪስ አጥተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ እገዛ ይለያችሁ እያልኩኝ ዛሬ ኢንሻአላህ ወደ መጣሁበት ቪዲዮ ገባለሁኝ። ሰሞኑን ትንሽ ጠፋ ብያለሁ። ያው አንዳንድ ባለመመቻቸት ምናምን ነው እና አለሁኝ እላችኋለሁኝ። በሳውዲ አረቢያም የታሰሩ ወገኖቻችን በሰላምና በጤና ወደ ሀገራቸው የሚገቡበትን ሰዓት ቅርብ ያርግልን። ሁላችሁም እስኪ በዱዓቸው ሰቧቸው። ያሉበት አህዋል ያሉበት ህይወት በጣም ከባድ ነው። ብርዱ በለጥ ላይ እየተኙ በቃ አብዛኛው ሰው በሽተኛ ሆኗል። በእጁም ሲቀመጥ በእግሩም ሲቆም በቃ በተለያየ ቦታ ላይ በፈተና ነው ያለው። እኔና አንቺ እኔ እናንተ እህቴ ዛሬ በዱንያ ላይ እንደፈለግን እንዘላለን፣ እንደፈለግን እንሆናለን። ህይወት ግን አንድ ቀን ሁሌ አትሞላም። አንድ ቀን ጨለማ ናት። ወዴት እንደምንወርቅ አናቅም፣ ወዴት እንደምንሄድ አናቅም። ውዷ እህቴ፣ ውድ ወንድሜ፣ የመጨረሻችንን ነገር አላህ ሱብሃነሁ ወተዓላ ያሳምርልን፣ ተፈተናም ይጠብቀን። እንደ መሻ አይቀርም፣ አንድ ቀን ይነጋል። በተለያየ ቦታ በእስር ቤት ያላቸው ወገኖቻችን አላህ ሱብሃነሁ ወተዓላ ሶብሩን ጥናቱን ይስጣችሁ። እየሰማን ያለነው ነገር በጣም ያሳዝናል፣ በጣም ይከብዳል። አላህ ይጠብቃችሁ። እሺ ቤተሰቦቼ፣ ህይወት እንደዚህ ናት። እንደ መሻ አይቀርም፣ ይነጋል። ጠዋት ተንስተን እንደዚህ ፈገግ ብላ ስናያት አቤት ያለው ደስታ! አልሐምዱሊላህ። በሰላም አደር፣ በሰላም ለመዋል ደግሞ ዱዓ ማድረግ አለብን። እኛ በምሽትም ሆነ በንጋት ምን እንደሚያጋጥመን ስለማናቅ አዋዋላችንንም ሆነ መጨረሻችንን አሳምርልን ብለን ጠዋት ተንስተን ዚክራችንን አድርገን ወደ ስራችን እንግባ። በተለያየ ቦታ በተለያየ ነገር አእምሯችንን በጭንቀት የምንወጠር ልጆች አለን። ጠዋት ተንስተን እንደዚህ ፀሐዋን ትናያት ለእኛ ትልቅ ፈገግታ ሊሰማን ይገባል። ማታ ጨልሞብን የለ አሁን ደግሞ ብርሃን አየን አይደለ? ስለዚህ አልሐምዱሊላህ። የሰው ልጅ ስትሆን ሁሌ ፈተና ያጋጥመሃል። ፈተናውን ለማለፍ ግን ሶብር ያስፈልግሃል። በመጣው ነገር የምትረታ ከሆነ፣ ባገኘሽው ነገር ላይ እህቴ የምትረች የምትወርቂ ከሆነ ለተለያየ በሽታ ለተለያየ ነገር ትጋለጫለሽ። ውዷ እህቴ አንዳንዴ ትዕግስት ያስፈልገናል። በተለይ በሰው ሀገር ከምንም በላይ ሶብር ያስፈልገናል። ይህንን ልላችሁ የፈለግኩበት ዛሬ አንድ እህቴ ነበረች። ለአጋጣሚ ድንገት ተንስታ ከማዳሟ ጋር ተጣላች። ራሷን አታውቅም፣ ወደቀች። ለምን እህቴ ለምን አስፈለገ? ያልፋል። ይህ ቀን ሌላ ነው፣ ሌላ ቀን አለ። አብሽሪ፣ አትጨነቁ። እንደዚህ መሆን የለባችሁም። አጋጣሚ አላህ ሲረዳት እኔ አበሻ እጎኗ በመኖሬ እንጂ ህይወቷ ይች ልጅ አደጋ ውስጥ ነበር ያረፈው። ሱብሃናላህ። ልብሱን አጥቤ ውጭ ላይ እንዳሰጣሁኝ ከባድ ዝናብ መጣ። ዝናቡ ሲመጣ ያለው አማራጭ ልብሱን ሰብስቤ ወደ ቤት ማስገባት ነበረ። ልጆቹ ግን እያነሱ ልብሱን ይጥሉብኛል። አንዳንዴ በጣም እናደዳለሁ። ለምን እንደዚህ ታደርጋላችሁ ብዬ እጮሃለሁ። ግን ቶሎ እመለሳለሁ። አልሐምዱሊላህ። አንደኛ ልጆች ስለሆኑ ነው ብዬ እንትን እላለሁ። ሲቀጥል ደግሞ እኔ የወጣሁት ለስራ አይደለ፣ መጠንከር አለብኝ።
ይህንን ጊዜ ጠንክሬ ማለፍ አለብኝ ብዬ ራሴን አሳምነዋለሁኝ። ውድ እህቴ፣ አንዳንዴ ለሰው ልጅ ፈተና አለ በየትኛውም አጋጣሚ። ፈተና ሲመጣብን ግን በትዕግስት ማለፍ አለብን። ልብስ አጥቤ ውጭ ላይ ያሰጣሁ አልቻልኩም። ዝናቡ በጣም ሲመጣ ወደ ቤት አስገባሁት። እንደምትመለከቱት በተለያየ በደረጃ ላይ ያሰጣሁት። ይህንን ልብስ አሁን አስጥቼዋለሁ። 10 ደቂቃ ግን ቆይቼ መጥቼ እዚህ ጋር ባየው ልብሱ የለም፣ ይወርቃል። ይህን አውቃለሁ፣ ግን ግዴታ ነው ሶብር ማድረግ አለብኝ። ያልፍ የለ ይህ ቀን ሌላ አይደለ፣ ሌላ ቀን ስላለ ያንን ቀን ነው የምጠብቀው። ይህንን ልብስ አደርቃለሁ፣ አጣጥፋለሁ፣ ዶላባ አስገባለሁኝ። ዶላባቸው ታስገባ ነው ወደዛ። አብዛኞቻችን ደግሞ ምንድን ነው የሚያደርጉብን ልጆቹ? የረተብነውን ልብስ አንስተው መሬት አይደለም የሚጥሉት። ስለዚህ እኛ ደግሞ ትንሰራ ባይሆን ቀለል አድርገን አንዳንድ ነገሮችን ሁሌ ጥብቅ አድርገን ካንይዝ ባላየም ማለፍ እያልን ራሳችንን እየጠበቅን ጽዳትም ስናጸዳ ስንሰራም በተለያየ አካባቢ በተለያየ ነገር ላይ በተለይ በየትኛውም አካባቢ በምንሰራ ሰዓት በየትኛውም ቦታ ጽዳት የሚሆን ምግብ የምንስራ፣ ካውያ ልብስ የምንተኩስ፣ ብዙ ነገር እንስራ። አፋችንን ግን አላህን ከማስታወስ አንርሳው። ውድ እህቴ፣ ወላሂ ሁሌ ኢማንኛ ነው የምትሆኚው፣ ኢማንሽ የተሞላ ነው የምትሆኚው። እና በተሰጠን ነገር ላይ ደስተኞች እንሆን። አላህ ሱብሃነሁ ወተዓላ ለእኛ የሰጠን ነገር ምንም የጎደለብን ነገር ስለሌለ ለሁሉም ነገር ሶብር ስለሚያስፈልገን አብሽሩልኝ። በተለይ ሳዑዲ አረቢያ አሁን ላይ እየተሰቃዩ ያሉ የወገኖቻችንን እነሱ በሰላም ወደ ሀገራቸው እንዲገቡ፣ እህት ወንድሞቻችን በእስር ቤት ላይ እየተሰቃዩ ነው ያሉትና ለእነሱ ዱዓ በማድረግ ሁላችንም የበኩላችንን ሚና መወጣት አለብን። Share ማድረግ ላለብን አካል ደግሞ share እያደረግን እነሱንም ደግሞ ሶላተል ሌይል እየሰገድን በጧት እየተነሳን ሁሌ በዱዓ ማስታወስ አለብን። አብሽሩልኝ፣ በርቱ። ልብሱን አጥቤ ውጭ ላይ እንዳሰጣሁኝ ከባድ ዝናብ መጣ። ዝናቡ ሲመጣ ያለው አማራጭ ልብሱን ሰብስቤ ወደ ቤት ማስገባት ነበረ። ልጆቹ ግን እያነሱ ልብሱን ይጥሉብኛል። አንዳንዴ በጣም እናደዳለሁ። ለምን እንደዚህ ታደርጋላችሁ ብዬ እጮኻለሁ። ግን ቶሎ እመለሳለሁ። አልሐምዱሊላህ። አንደኛ ልጆች ስለሆኑ ነው ብዬ እንትን እላለሁ። ሲቀጥል ደግሞ እኔ የወጣሁት ለስራ አይደለ፣ መጠንከር አለብኝ። ይህንን ጊዜ ጠንክሬ ማለፍ አለብኝ ብዬ ራሴን አሳምነዋለሁኝ። ውድ እህቴ፣ አንዳንዴ ለሰው ልጅ ፈተና አለ በየትኛውም አጋጣሚ። ፈተና ሲመጣብን ግን በትዕግስት ማለፍ አለብን። ልብስ አጥቤ ውጭ ላይ ያሰጣሁ አልቻልኩም። ዝናቡ በጣም ሲመጣ ወደ ቤት አስገባሁት። እንደምትመለከቱት በተለያየ በደረጃ ላይ ያሰጣሁት። ይህንን ልብስ አሁን አስጥቼዋለሁ። 10 ደቂቃ ግን ቆይቼ መጥቼ እዚህ ጋር ባየው ልብሱ የለም፣ ይወርቃል። ይህን አውቃለሁ፣ ግን ግዴታ ነው ሶብር ማድረግ አለብኝ። ያልፍ የለ ይህ ቀን ሌላ አይደለ፣ ሌላ ቀን ስላለ ያንን ቀን ነው የምጠብቀው። ይህንን ልብስ አደርቃለሁ፣ አጣጥፋለሁ፣ ዶላባ አስገባለሁኝ። ዶላባቸው ታስገባ ነው ወደዛ። አብዛኞቻችን ደግሞ ምንድን ነው የሚያደርጉብን ልጆቹ? የረተብነውን ልብስ አንስተው መሬት አይደለም የሚጥሉት። ስለዚህ እኛ ደግሞ ትንሰራ ባይሆን ቀለል አድርገን አንዳንድ ነገሮችን ሁሌ ጥብቅ አድርገን ካንይዝ ባላየም ማለፍ እያልን ራሳችንን እየጠበቅን ጽዳትም ስናጸዳ ስንሰራም በተለያየ አካባቢ በተለያየ ነገር ላይ በተለይ በየትኛውም አካባቢ በምንሰራ ሰዓት በየትኛውም ቦታ ጽዳት የሚሆን ምግብ የምንስራ፣ ካውያ ልብስ የምንተኩስ፣ ብዙ ነገር እንስራ። አፋችንን ግን አላህን ከማስታወስ አንርሳው። ውድ እህቴ፣ ወላሂ ሁሌ ኢማንኛ ነው የምትሆኚው፣ ኢማንሽ የተሞላ ነው የምትሆኚው። እና በተሰጠን ነገር ላይ ደስተኞች እንሆን። አላህ ሱብሃነሁ ወተዓላ ለእኛ የሰጠን ነገር ምንም የጎደለብን ነገር ስለሌለ ለሁሉም ነገር ሶብር ስለሚያስፈልገን አብሽሩልኝ። በተለይ ሳዑዲ አረቢያ አሁን ላይ እየተሰቃዩ ያሉ የወገኖቻችንን እነሱ በሰላም ወደ ሀገራቸው እንዲገቡ፣ እህት ወንድሞቻችን በእስር ቤት ላይ እየተሰቃዩ ነው ያሉትና ለእነሱ ዱዓ በማድረግ ሁላችንም የበኩላችንን ሚና መወጣት አለብን። Share ማድረግ ላለብን አካል ደግሞ share እያደረግን እነሱንም ደግሞ ሶላተል ሌይል እየሰገድን በጧት እየተነሳን ሁሌ በዱዓ ማስታወስ አለብን። አብሽሩልኝ፣ በርቱ።